Almost ማለት በሚቻል መልኩ በእግሬ ነው የጨረስኩት። ስልጣን ሊኖርህ ይችላል፣ ልታዝበት ትችላለህ፣ ቼክ ፈራሚው አንተ ልትሆን ትችላለህ። It's not yours። የትም ብሄድ ዘመድ አለ፣ ታምናላችሁ? የትም ብሄድ and then I can speak all their languages። ምክንያት አለን የምንሄድበት። ይሄ አካሄዳችን ግን ለመንግስት አይመቸውም። ቀረጥ፣ ግብር ምናምን ምናምን የሚባሉ ነገሮች አሉና አያገኙንም። ሲመጡ የለንም ሄደናል፣ ሲመጡ የለንም ሄደናል፣ ሲመጡ እነዚህ ሰዎች መስፈር አለባቸው ተባለ። ከተማ ስንመጣ ያው ታወዛግቡናላችሁ። ሁሉም የራሱ ሜዳ አለው አይደል? It's normal። ተራራ ላይ ስንወጣ ጎርፍ እንደማይወስደን እርግጠኛ ነኝ። ምናልባት የሚባል ህይወት የለም እዛ። አንዳንዱ ከሌላ ፕላኔት የመጣ ይመስል በቃ ሲረጋግጠን ይውላል the whole day። My friend፣ አንድ ላይ እኮ ነው የምንኖረው። አንተ ዛሬ አለህ፣ እኔ የለኝም። አንተ ዛሬ ጤነኛ ነህ፣ እኔ ያሞኛል። አንተ ዛሬ አግብተህ ልጆች ተወልደውልሃል፣ እኔ ግን አላህ አልሰጠኝም። በጣም ይህን ቤት የሚያክል ግድንግድ ግመል ምጥጥዬ የሆነ ልጅ የሆነች እንደዚህ አስሮ ይዟት ይሄዳል። የወረዱ ስነ ምግባሮች ውስጥ የሉም ግመሎች። ከፍ ብሎ መሄድ፣ ከፍ ብሎ መብረር፣ ከፍ ብሎ ማሰብ፣ አሻግሮ መመልከትን ከግመሎች እንማራለን ማለት ነው። እንግዲህ ዛሬ አንዳንድ ነገሮችን እናወራለን። Disclaimer አስቀምጣለሁ። መጀመሪያ እኔ motivational speaker አይደለሁም። ቢዝነስ እንዴት እንደምትሰሩ ምናምን ምንም የማውቀው ነገር የለም። እሱ የእናንተ ስራ ነው። Some of you ልታውቁ እንደምትችሉ ወይም እንደምገምተው እኔ ስራዬ ሌላ ነው። ፖለቲካ ሰው ነኝ፣ ፖለቲከኛ ነኝ። አንዳንድ ነገሮችን ግን በጋራ ያው ማንሳት አለብን ብሎ ዶክተር ቢላል አፍንጫዬን ወቅቱኝ ነው ያመጣኝ። ያው መምጣቴ ካልቀረ ደግሞ እንደው ወጣ ያለ ነገር ምን እናውራ፣ አዲስ አበባ እዚህ ኮሪደር ልማት የሆነ መርካቶ፣ ገቢ፣ ግብር፣ ቀረጥ፣ ኮንቴነሮች አብዛኛው ሰው ያው የሚያወራው እሱ ስለሆነ እስቲ ከአዲስ አበባ ደግሞ ወጣ ብለን ከአዲስ አበባ circle ውጭ ያሉ የማህበረሰብ ክፍሎች እንዴት ነው የሚኖሩት? ምንድን ነው የሚያስቡት? በአስተሳሰብ ደረጃ ያው ኑሮ ሁሉም ይኖራል በየፊናው፣ ግን ከ mindset አንጻር ሰዎች እንዴት ነው ስለ አንድ ነገር የሚገነዘቡት፣ ግንዛቤያቸው እንዴት ነው የሚረዱት የሚለውን እናያለን ማለት ነው። አንዳንድ ነገሮች እንዲሁ ስናይ ቀለማቸውም ምናቸውም ተመሳሳይ እይታ ነው ብለን ልንገምት የምንችላቸው ነገሮች በአረዳድ ደረጃ ግን የተለየ ሆነው ልናገኛቸው እንችላለን። ከባህልም፣ ከአኗኗርም፣ ከአካባቢም፣ ከአስተዳደግ በጣም በብዙ ምክንያቶች ማለት ነው። ለዛ ነው አንዳንድ አካባቢዎች ላይ ስትሄዱ እናንተ ነውር ነው ብላችሁ ሁሉ ልታስቡት የምትችሉት ነገር በጣም ኃይለኛ የሚከበር ባህል ሆኖ ልታገኙት ትችላላችሁ። So exposure ም ይፈለጋል ማለት ነው በአኗኗራችን ውስጥ። እና ዛሬ ቅድም እንዳልኳችሁ ለየት ያለ ነገር እናውራ ብዬ ስላችሁ እዚህ I don't know በደንብ ይታያችሁ አይታያችሁ አላቅም፣ ግመሎች ናቸው እና ስለ ግመል ነው የምናወራው። ግርም እንዳይላችሁ እንደው ግመል እኛ ምን አገባን፣ ምንስ ይመለከተናል ልትሉ ትችላላችሁ። ግን ምንድን ነው፣ አንዳንድ ጊዜ ከእንስሳቶች የምንማራቸው ነገሮች አሉ። ከሰው ይልቅ more እንስሳቶች ጋር የምናገኛቸው ዲስፕሊኖች፣ quality ዎች በአጠቃላይ ወይንም ልዩ ባህሪያቶች አሉና እነዛን ከእነዚህ እንስሳቶች ምንድን ነው እኛ የምንማረው? እኔ ደግሞ ለእነዚህ animals በጣም ቅርብ ከሚባሉ ሰዎች ነኝ ብዬ ማለት እችላለሁ።
በጣም ረጅም ጊዜ ከነሱ ጋር ነው የኖርኩኝ። So አሁን እንደዚህ ለብሰን ምናምን የሆነ አስረን ስታዩን ምናምን እዚሁ እንዳይመስላችሁ። እንግዲህ ግመሎች እኔን እንዳልኳችሁ አሳዳጊዎቼ ናቸው። አጋጣሚ ያው የአላህ አምር ሆኖ እኛ እናታችን በልጅነታችን ነው የሞተችው። And then we had to ግመሎች ጋር መሄድ ነበረብን። እዛ ያው እንደምታውቁት abundant የሆነ ወተት አለ። ግመል ካለ በቃ ምንም ሌላ የተለያዩ ነገሮች የለም። በቃ ግመል ካለ ወተት አለ፣ ወተት ካለ you can grow up፣ ምንም ጣጣ የለውም። ስለዚህ በጣም የእናትና የልጅ ፍቅር ሊገለጽበት የሚችል ደረጃ ላይ ነው የኔና የግመሎች ግንኙነት። እኔ ብቻም ሳይሆን የወንድሞቼ ደግሞ አሉ፣ የኔ ታናናሽ ወንድሞቼ አሉ። እዛ ህይወት ውስጥ ምንድን ነው ያየናቸው? እንግዲህ ግመል እንደምታውቁት በጣም ግዙፍ ነው አንደኛ፣ እንደዛም ሆኖ በጣም humble ነው። ትልቁ እንስሳ ነው። ሁሉንም ነገር ረጋግጦ መጨረስ የሚችል እንስሳ ነው። ግን ደግሞ the most humble፣ በጣም በቃ ለመሬት ቅርብ የሆነ፣ ይሄ አንዱ ምስክር አይደለ? ይሄን picture ሙሉ እንትኑን ቢያሳያችሁ ኖሮ ከፊት ለፊት አራት አህዮች አሉ። አራቱ አህዮች ተበታትነው ነውና በዚህ በኩል አንድ ሰው አለ፣ በዚህ በኩል አንድ ሰው አለ። እንደዛ ነው እየተነዱ ያሉት አራቱ አህዮች በዚሁ ምስል ላይ። ግመሎቹን ግን እዩት፣ በስነ ስርዓት በጣም በዲሲፕሊን እየሄዱ ነው ያሉት። So ትንሽ ስለነሱ ልንገራችሁና ከዛ target ኣችን ያው እንዳልኳችሁ መጨረሻ ላይ ምንድን ነው የምናሳርገው፣ ምን እንማራለን ከነዚህ እንስሳቶች የምለውን መደምደሚያ እናደርጋለን። So ግመሎች እንደምታውቁት 12 ወር ነው የሚያረግዙት። ከ2 ዓመት እስከ 2.5 ወተት ይሰጣሉ፣ ይታለባሉ or ያጠባሉ። በሌላ እንትን ክብደታቸው ከ300 እስከ 500 ኪሎ ግራም እንትን ያደርጋሉ። ቁመታቸው 3 ሜትር እንደየ ያው አጭርም አለ ረጅምም አለ። ሁለት አይነት ግመሎች አሉ በዓለም ላይ። አንደኛው የእኛ ሀገርም ያለ፣ አጠቃላይ አፍሪካም some part of Asia ላይም ያሉ አሉ። ሌላኛው ደግሞ ባለ ሁለት ሻኛ ግመል አይታችኋል። እነዚህ ሁለት አይነት የግመል ዝርያዎች አሉ። ወደ እነሱ ጉዳይ ስንገባ አንደኛው የነሱ quality እና main target ኡ የዛሬ እንትናችን የግመሎች ራሱ mindset ኣቸው ነው፣ አስተሳሰባቸው። ግመሎች በጣም አሻግረው ተመልካች ናቸው በተፈጥሯቸው። በትናንሽ ነገሮች ራሳቸውን busy አያደርጉም። በጣም በሚገርም ሁኔታ ደግሞ ግመሎች ሲበሉም ከፍ ብለው ነው የሚበሉት። እንደዚህ ይሄ ውድቅዳቂ ነገር ከዛፍ ላይ የወደቀም ይሁን መሬት ላይ የበቀለም ይሁን አናሳ ነው የሚባል ነገር ብዙም entertain አያደርጉም። በጣም ራሳቸውን high value ላይ አስቀምጠው ነው የሚመለከቱት እና ለራሳቸው የተለየ ክብር ያላቸው እንስሳቶች ናቸው። እንደ ተምሳሌትም የሚጠቀሱ ናቸው። እንደ ተምሳሌት ምናልባት በእስልምና ላይም አይታችሁ ከሆነ ከአላህ መክሉቃቶች፣ ከአላህ ፍጥረታቶች እንድናይ ከተጠየቅነው አንዱ ግመል ነው። أفلا ينظرون إلى الإبل كيف خلقت ይላል። እንደው ወደ ግመሊቷ እንኳን አይመለከቱም እንዲህ አፈጣጠሯን? Very special። አጠቃቀሱ ደግሞ በሞገስ ነው፣ በግርማ ሞገስ ነው። በምንድን ነው የሚባለው?
በውዳሴ ነው፣ በክብር ነው። አሁን ዝንብ ምናምን ተጠቅሷል አይታችሁ ከሆነ፣ ይሄ አሳማም የሆነ ይሄ የወረዱ ስነ ምግባሮች ውስጥ የሉም ግመሎች። So አንዱ ከፍ ብሎ መሄድ፣ ከፍ ብሎ መብረር፣ ከፍ ብሎ ማሰብ፣ አሻግሮ መመልከትን ከግመሎች እንማራለን ማለት ነው። አዋዋላችን፣ ጓደኛ አድርገን የምንይዛቸው ሰዎች፣ ማንም ሰው perfect አይደለም። ይሄ የታወቀ ነው አይደለ? ማንም ሰው perfect አይደለም። ግን በተቻለ አቅም አኳኋናችን፣ አጠቃላይ ነባራዊ ሐላታችን የተጠበቀ መሆኑን ከነሱ መማር እንችላለን ማለት ነው። ሌላኛው ከግመሎች የምንማረው ሰጪነትን ነው። ግመሎች በጣም ሰጪ ናቸው። ይሰጣሉም ይሰጣሉም። በቃ ሲሰጡህ ደግሞ ከልብ ነው የሚሰጡት ግመሎች። ምን ማለት ነው? አሁን ሌሎች እንስሳቶች ሲታለቡ ምናምን አይታችሁ ከሆነ፣ ወይ የሚያልበው ሰው ካቋረጠ፣ ወይ ጥጃውም ሆነ or የሚጠባው ግልገል ካቋረጠ ወተቱን ይመልሳሉ። ከተማ ሰው ስለ እንትን ብዙም ደንታችሁም ስላልሆነ matter ላያደርግ ይችላል። ግን ተፈጥሮ እንደዚህ ነው። ግመል ግን ያለውን ይሰጣል ሙሉ በሙሉ። አንተ ጨርሰህ በቃ ምንም እስክታጣ ድረስ ሙሉ ይሰጥሃል። ሰጪ ነው። ሲሰጥ ደግሞ abundantly ነው የሚሰጠው። በቃ ጥግብ እስክትል ከጫንክ መዓት ነገር ተሸክሞልህ ይሄዳል። ስትጭን ግመል በጣም ቻይ ነው። መዓት ነገር ስትጭን፣ ካረድክ ስጋው ያው አገር ያንበሸብሻል። ካለብክ ወተቱ እንደዛ ነው አይደል? ያው ስጋውን መቼስ በልታችኋል። So በጣም ለጋስ ነው ግመል ማለት ነው። እና አሁን ግመሎች እንዳልኳችሁ በ12 ወር አንዴ ነው የሚወልዱት። ግን መዓት ግመል አለ ዓለም ላይ፣ በረካ አለው የራሱ የሆነ። ይሄን ከምን ጋር ነው የምታያይዙት? እጃችሁን በዘረጋችሁ ቁጥር፣ በሰጣችሁ ቁጥር personally ማደግ አለ እዛ ውስጥ ታገኛላችሁ። So ሰዎች እንደዚህ በያዙ ቁጥር፣ ጠብ ጠብ ማድረግ በያዙ ቁጥር ሀብታቸውም እውቀታቸውም አብዛኛው ነገራቶቻቸው በተፈለገው ልክ አይሄድም። So መስጠትን፣ generosity የሚባለው ይሄ just charity giving ምናምን አይደለም። The bigger one፣ ትልቁ እከሌ እከሊት ቸር ናት የሚባለው level ከግመሎች እንማራለን። እና የነሱ ትልቁ ተፈጥሯቸውም ከዚህ ጋር የተገናኘ ነው። እንግዲህ አይታችሁ ከሆነ በጣም ይህን ቤት የሚያክል ግድንግድ ግመል ምጥጥዬ የሆነ ልጅ የሆነች እንደዚህ አስሮ ይዟት ይሄዳል። ብትረግጠው እኮ በቃ የለም። ግን humble ናቸው። እና ቅድምም እንዳልኳችሁ ሌላኛው ከነሱ መማር የምንችለው መተናነስን፣ ማነስን፣ ምንም ብትዘል፣ ምንም ብትዘል፣ ምንም እንትን መክሉቅ ምንድን ነው የሚባለው፣ ፍጡር መሆንህን ከነሱ ትማራለህ። በቃ ምንም እንደው ብታክል፣ የፈለገ ነገር ቢኖርህ፣ በቃ የሆነ ቦታ ላይ ጎደሎ ነህ። So እንዳልኳችሁ humbleness ንም ከነሱ መተናነስን። ሌላኛው አደብ ነው፣ ስነ ስርዓት፣ ዲስፕሊን። ግመሎች በእኛ አካባቢ አባት ወይም እናት ለሚያስቸግራቸው ልጅ ወዴት ይላካል? ወደ ፍየል ይላካል። እኛ አካባቢ ያው ፍየል በጣም አስቸጋሪ ነው። አንዱ በዚህ ይሮጣል፣ አንዱ በዚህ ይሮጣል፣ አንዱ በዚህ ይሮጣል። So at the end of the day አንተ ጥበቃህን ጨርሰህ ያው ማታ ወደ ቤት ስትገባ faint መንቀል ብቻ ነው የሚኖርህ አማራጭ ማለት ነው። ቀን ወተት አይሰጡ፣ እንደው በስነ ስርዓት ተከታትለው አይሄዱ፣ ስትጮህ አይሰሙ። ድርቅ ብለህ ክው ብለህ ነው የምትገባው ቤት። ግመል ጋር ስትሄድስ ንጉስ፣ በየ2 ሰዓቱ ወተትህን ትጠጣለህ። እየመጡ ይዘይሩሃል። እዚህ ላይ፣ እዚህ ላይ፣ እዚህ ላይ ይስሙሃል፣ ያሸቱሃል። በጣም አክባሪ ናቸው። Honestly በጣም ሰው አክባሪ ናቸው። እና ለሚወደድ ልጅ ቤተሰብ የሚሰጠው task የግመል እረኝነት ነው። የከብትም አይደለም፣ የፍየልም አይደለም፣ የበግም አይደለም። So አንተ ጋር ያሉ ወይም ከአንተ ጋር የስራ ግንኙነት ያላቸው አካላት አንተ ጋር ሲመጡ ውይ ምን አባቴ ወሰደኝ የሚባል አይነት ሰው መሆን የለብህም ማለት ነው። እሰይ እንኳንም አገኘሁት፣ ያለውን የሚሰጥህ፣ የሚያካፍልህ፣ ሀሳብም ሊሆን ይችላል፣ anything የሚሰጥህ አለው የሚልህ፣ ጥሩ gesture የሚያሳይህ፣ ጥሩ ፈገግታ የሚያሳይህ፣ ጥሩ ፊት የሚያሳይህ፣ አስፈላጊ እንደሆንክ ደግሞ value የሚያደርግ ቦታ ላይ እንድትሆን ካንተ ይጀምራል ማለት ነው። ስለዚህ አንዱ ከነዚህ የአላህ ፍጥረታቶች የምንማረው ጥሩ ጓደኝነትንም ጭምር ከነሱ እንማራለን ማለት ነው። ሌላኛው በጣም core ዓለም አቀፍ የነሱ ስታንዳርዱ ምንድን ነው? Resilience። Resilience መቋቋም ነው ዶክተር በአማርኛ? ጽናት። አዎ፣ በቃ አለመበገር፣ አለመሸነፍ፣ ምንም አይነት ሐለት ቢገጥምህ ቢገጥምሽ በቃ መቻል። ሁሌ ምቾት የለም። አሁን እነሱ በአንድ ጊዜ 26፣ 27 እስከ 30 ሊትር ውሃ ነው የሚጠጡት ግመሎቹ፣ ግመል የሚጠጣው and then ያንን ለወር ለ2 ወር ሊጠቀም ይችላል። So ሻኛ ያላቸው ግመሎች አይታችሁ ከሆነ ሻኛው ያው ሻኛ ነው፣ ሌላ ነገር የለውም። ሻኛው ምንድን ነው? ጮማ ነው፣ fat ነው እዛ ውስጥ ያለው። So ቅድም እንዳልኳችሁ ወተታቸውን፣ ማን ነው፣ sorry፣ ውሃውን 30፣ 40፣ 50 ሊትር ቢጠጣ በ blood circulation ውስጥ ነው የሚያንቀሳቅሱት እንጂ ውሃው ያው ለብቻው ይቀመጣል ማለት አይደለም። Anatomy ው እንደዛ አይደለም። በደማቸው ውስጥ ነው ውሃ የሚቋጥሩት። ስለዚህ ግመል ሲታረድ ብታዩ almost like ቦቲ ውሃ እንደለቀቀ ነው ደም የሚፈሰው። ሲታረድ አይታችሁ ከሆነ በጣም መዓት፣ እንደው እንስሳት የሆነ ፍጡር በዚህ level ደም አለው እንደ እስክትሉት ድረስ ነው የሚለቁት። እና እነዚህ እዚህ ላይ የሚያስቀምጡት ሻኛቸው ላይ ያለው እንትን ደግሞ የራሱ ትርጉም አለው ለግመሎች። Saving account ነው። ለክፉ ቀን የሚያስቀምጡት ቁጠባ እንትናቸው ነው። So እንዳልኳችሁ 20፣ 30፣ sometimes እንደየ አካባቢው ደግሞ 2 ወር ሁሉ ውሃ ላያገኝ ይችላል። ስለዚህ ከዚህ ምግብም ላያገኝ ይችላል። So እነዚህ አሁን የጭነት እንትኖች ናቸው እንደምታዩት። ይሄ ጭነት የ caravan አይነት ጉዞ ነው የሚጓዘው። አንድ ሳምንት ደርሶ መልስ ውሃም ምግብም ላያገኝ ይችላል። ግን it doesn't matter፣ ቅድም እንዳልኳችሁ still ተመልሶ ሲመጣ የቻለውን እስኪወድቅብህ ድረስ ተሸክሞ ይመጣል። So ለእንደዛ አይነት ጊዜ የ saving account ኡን ይመነዝራል ማለት ነው። ጮማውን ያወጣል፣ ከደሙ ጋር ይቀላቅላል። So ቁጠባም አለው ማለት ነው ውስጡ። የቢዝነስ ሰዎች ካላችሁ ለክፉ ቀን መቆጠብ፣ ማስቀመጥ፣ ዛሬ በሚያምርህ እንትን ብቻ ረሚ ማድረግ ሳይሆን ነገ የሚባልም ቀን እንዳለ መቆጠብ የሚባልም ሱና እንዳለ ከግመሎች መማር ይቻላል ማለት ነው። ከ temperature ጋር አብዛኛዎቹ ግመሎች የሚኖሩት በረሃ አካባቢ ነው አብዛኛዎቹ። ስለዚህ ተፈጥሮን አብሮ እንትን ማለት ይችላሉ ማለት ነው። ከዚሁ ጋር አያይዘን ማንሳት የምንችለው የግመሎች ሌላኛው quality adaptability ነው። የትም ቦታ ብትወስድ፣ በረዶም ውስጥ ከተተው፣ በረሃም ውስጥ ጨምረው፣ moderate temperature ያለበት ቦታም ውሰደው፣ immediately ከአካባቢው ጋር ይላመዳል፣ ከህብረተሰቡ ጋር ይቀላቀላል። አንዳንድ ግመሎች የማይበሏቸው ዛፎች አሉ። ያው ቅድም እንዳልኳችሁ ግመል በጣም መራጭ ነው፣ picky ነው። So አንዳንድ ጊዜ አካባቢው ጠቅላላ green እየመሰላችሁ በቃ በሽበሽ የሆነ ቦታ ነው የመጣነው ብላችሁ ስትጠብቁ ግመላችሁ ይራባል። እዛ ጋ ነው communication ኑ የሚያስፈልገው። So የግመል ባለቤት እኛ ምንድን ነው የምናደርገው? ምን እያደረጉ ነው? እየበሉ ነው? እየበሉ አይደለም ማለት ብቻ፣ መጠጣት ብቻ፣ ማረድ ብቻ አይደለም። እየበሉ ነው? እየበሉ አይደለም። በቃ ጫፍ ጫፏን ሲበረታባቸው ደግሞ ጫፍ ጫፏን ነካ ነካ ያደርጋሉ። ከዛ ያለህ አማራጭ ምንድነው? Move ማድረግ አለብህ። ከዛ ቦታ ላይ መብል ወዳለበት ቦታ መውሰድ አለብህ። So የእነሱ adaptability አንዳንድ ጊዜ በረዶ ቦታ ወይንም በጣም ቀዝቃዛ ቦታ፣ ይሄ ደጋ አካባቢ ስንሄድ ምን ያደርጋሉ? ወዲያውኑ ጸጉር ያበቅላሉ። ሌላ ጊዜ በጣም neat ናቸው። በጣም ጸጉራቸው እንትን የለም። ቀዝቃዛ አየር ውስጥ ሲገቡ ግን ምን ያደርጋሉ? ቶሎ ብሎ within 2 or 3 weeks ይሸፈናሉ፣ በጸጉር ይለብሳሉ። ይሄ ሱፍ፣ wool ምናምን የምትሏቸውን ልብሶች ለራሳቸው ይሰራሉ ማለት ነው። So immediately ካለህበት ቦታ ላይ፣ ካለህበት environment ላይ ወይም newly join ከምታደርግበት አካባቢ ላይ adapt ማድረግ፣ መላመድ፣ ጊዜ አለማጥፋት። Move ማድረግ ከቻልክ move ማድረግ ይኖርብሃል። ከአንዳንድ ሐለቶች የማይመቹ መዓት ነገሮች፣ የማታውቃቸው አዲስ ባህሪያቶች ሊኖሩ ይችላሉ። ግን you need to break through፣ መውጣት፣ ከቦታው መሄድ። አማራጭ ከሌለህ ግን እንደ ግመል መሆን፣ የራስህን የሆነ ጸጉር ማብቀል ይኖርብሃል ማለት ነው። እዚህ ውስጥ ቆይቶ ደግሞ መልሰህ ወደ በረሃ ስትወስዳቸው ምን ያደርጋሉ? ቅድም እንዳልኳችሁ በ1 ወይ በ2 ሳምንት ውስጥ ያ ያበቀሉትን ጸጉር ወይ የለበሱትን wool ያወልቃሉ በፍጥነት። So የሰው ልጅ አሁን አንዱ ከምንቸገርባቸው ባህሪያቶች አንዱ እሱ ነው። ከሰዎች ጋር መላመድ፣ ተላምደን ደግሞ positively engage ማድረግ። ስንላመድ ያው ወይ ዥው ብለህ ባህር ውስጥ ትገባለህ ወይ ደግሞ ኧረ እያልክ ብዙ ነገር ያመልጥሃል። In between ስንዋዥቅ እንውላለን ማለት ነው። So decision making እንትን ያስፈልጋል። Seriously ጉዳዮች ላይ ውሳኔ መስጠትን ከግመሎቻችን እንማራለን ማለት ነው። በጣም ረጅም distance ነው የሚሄዱት። በ regular ጉዞ ወደ 16 ማይል ይሄዳሉ ግመሎች። አሁን ደግሞ እንደምታዩት አረቦች ለውድድርም ጭምር ይጠቀማሉ። አንዳንድ ጊዜ በጣም ከሚታየው ወይም ደግሞ imagine ከምናደርገው በላይ ፈጣን ናቸው ግመሎች። ከማንኛውም ከፈረስ ይበልጣሉ። ከሌሎች እንስሳቶችም በሩጫ በጣም ይበልጣሉ። So በሩጫ ይበልጣሉ፣ በመሸከም አቅም ይበልጣሉ፣ በቁመት ይበልጣሉ፣ በወተት አሰጣጥ ይበልጣሉ፣ በዲሲፕሊንም በስነ ምግባርም ይበልጣሉ። ግመል በላጭ እንስሳ ነው። So እኛ ራሳችንን እዛ ውስጥ ወደ እንስሳ ተመለሱ አይደለም፣ አይደለ? እንደዛ አይደለም። ግን ደግሞ ዛሬ አሁን ባለንበት ዘመን ላይ seriously እነሱ የሚበልጡባቸው መዓት ጉዳዮች ስላሉ ነው ይሄንን የማነሳው እንጂ ያው የሰው ልጅ አላህ አክብሮት ነው የፈጠረው፣ አስበልጦት ነው የፈጠረው። አእምሮ አለ፣ መዓት ነገር አለ። ግን ደግሞ ወቅቱ በጣም ከባድ ወቅት ስለሆነ challenge ኦች ደግሞ መዓት እየበዙ እንደሆነ ታውቃላችሁና አንልቀቅ ነው፣ ከመስመር አንውጣ ነው። ምንም circumstance ኦቹ አመቺ ባይሆኑ፣ እኛ እንደምንፈልገው ነገሮች ባይሄዱ፣ የሚፈታተኑን ነገር ደግሞ በዚህም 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 ይመጣሉ። ግን still core የሆነው value እስካለ ድረስ ሰዎች survive ማድረግ ይችላሉ፣ ማለፍ ይችላሉ፣ መሻገር ይችላሉ። So እኛ ከነዚህ እንስሳቶች ጋር አብረን ስንኖር በጣም ረጅም distance ነው የምንጓዘው። ከፍተኛ የሆነ ደግሞ tolerance አለን በእኛና በእነሱ መካከል። You ካኖት ኢማጂን። እኔ አሁን በምነግራችሁ እንትን ማታ protect ያደርጋሉ። Specifically ለምሳሌ አንዲት ግመል ወልዳ ልጇ ይሞታል። ከዛ ምንድን ነው የሚደረገው? አንድ ልጅ ይመጣና normal የሰው ልጅ ማለት ነው adopt ታደርጋለች። ያ ልጅ ካልመጣ ወተት አትሰጥህም። ከአይኗ እንድጠፋ አትፈልግም። ሌሎች ሰዎች ያንን ልጅ እንዲጠጉ አትፈልግም። She protects seriously ማለት ነው። ማታ ያው በሽታ ትለየዋለች። ብትከናነብም ምንም እንደው ፈትነን ያየነው ነው። 10 ስድስት ልብስ ብትደርብ ጠረንህን ትለያለች። And then መጥታ አንተ ጋር ነው እንትን የምትቀመጠው። ማታ አንተ ጋር join ታደርጋለች። ተኝተህ ዝንብ በቃ ዝንብ በዛ አካባቢ እንዲያልፍ አታረግም። Very protective። እሷ አሁን ከነዛ እንትን ውስጥ ብትፈልግ፣ ወተት ብትፈልግ ከዛች ግመል ላይ መጀመሪያ ልጁ መምጣት አለበት። ልጁን አይታ አሽትታ ለሱ ብላ for the sake of ይሄኛው kid ሌላውን ትሰጣለች ማለት ነው። So it's almost like እናት አይደለችም? ዝንብ በላይ ላይ ካልቆመ፣ ማንም ሰው እላፊ፣ አንዳንድ ጊዜ ወደ እንትን ይማታሉ። በጣም ከሚያጅቡኝ story ዎች አንዱ እንደዚህ አንድ ልጅ ነበረ እና አንዲት እናት አለችው ከዚህ ጀማዓ ማለት ነው። እና hierarchy አለ፣ የጥበቃው hierarchy አለ። ትላልቅ ሰዎች ምንም ስራ የለባቸውም፣ ያው guidance ይሰጣሉ፣ አመራር ይሰጣሉ። መካከለኛ ሰዎች ደግሞ ጥበቃ ያደርጋሉ። ከነዛ ትንሽ አነስ የሚሉ ደግሞ serve ያደርጋሉ። ግመል ያልባሉ፣ ወተት ያመጣሉ፣ ምን ያደርጋሉ፣ ያመጣሉ። በጣም የመጨረሻዎቹ ትንንሾቹ ደግሞ feed ይደረጋሉ። ምንም እንትን የለም፣ ስራ የለባቸውም እነሱ። And then ምን ይሆናል? አንድ ቀን አንደኛው እንደዚህ በአንዲት እናት adopt ተደርጎ ያለ ልጅ መካከለኛ ሰው ነው። ወተት አምጣ ይባልና ይታዘዛል። ከዛ ያፈነግጣል። ልጁ እንትኑን ትዕዛዙን ሳያከብር ያው ዞር ይላል ማለት ነው። And then የግመል ጠባቂዎች ቤተሰቦች ናቸው። ልጄ፣ አባቴ፣ የኔ፣ ያንተ የሚባል ነገር የለም። አንድ family ነው። ከዛ አንደኛው ይገርፈዋል ልጁን ማለት ነው። በተባልከው ሰዓት አላመጣህም ምናምን ብሎ ይገርፈዋል። እያለቀሰ ይንፈራፈራል እና ድምፁን ሰማች። እንዴት እንዴት መታ ያንን ሰውዬ ዱቄት እንዳደረገችው ልነግራችሁ አልችልም። በቃ በአራት እግሯ ቶቶቶቶቶቶቶ ማን ይነካዋል ያንን? ሁለተኛ ሰላሙን አገኘ። እና የነዚህ attachment ኣቸው በጣም tough ነው። እኔ አሁን እንዳልኳችሁ ልጅ ሆኜ ነው የተቀላቀልኳቸው።
ኢትዮጵያን almost ማለት በሚቻል መልኩ በእግሬ ነው የጨረስኩት። አሁን እዚህ እንትን ስልባችሁ እንዳይመስላችሁ፣ እግረኛ፣ ኃይለኛ እግረኛ ነኝ። ከመተሐራ የሚያውቅ ሰው አለ ከእናንተ መሀል? ሄዶ በስም ሳይሆን በአካል መተሐራ የሚያውቅ የለም። እሺ፣ ቡታጀራ፣ ወላይታ ሶዶ ምናምን በዚህ መስመር ወደዚህ ታውቃላችሁ እርግጠኛ ነኝ። ከመተሐራ እዛ ድረስ እኔ በእግር ነው የሄድኩት። ደቡብ ክልል፣ ያኔ ደቡብ ክልል ነበር የሚባለው አጠቃላይ። በዚህ እናደርግና በዝዋይ፣ በቡልቡላ፣ ከዛ በኋላ ማነች አላጌ የምትባል የግብርና ኮሌጅ አሁን ያለበት አለ። ጂዶ ኮምቦልቻ ምናምን የሚባል፣ and then በዛ ሄዳችሁ ወደዚህ መስመር ስትመለሱ ቆሼ፣ ጦራ፣ አለም ገበያ፣ ማነው ይሄ ቡታጀራ ምናምን፣ ይሄን ጠቅላላ እኛ በእግር ነው ያዳረስነው። ከዛ የአብዛኛዎቹን ቋንቋ ደግሞ በደንብ እንሰማ ነበር። ያው እዛ ያለው አራሽ ማህበረሰብ ነው፣ እርሻ ያለው ነው። እኛ ደግሞ ግመሎች አለን። ከዛ ቅድም እንዳልኳቸው እርሻውን እንዳይነኩ ስንፈልግ ሁለት season አለ። አንደኛው ያው ሰብሉ ከገባ በኋላ የሆነ ይሄ ደማከሴ ምናምን የሚባሉ ዛፎች አሉ። በጣም seriously ነው የሚወዱት እነሱ። And then ሰብሉ ሲነሳ እኛ እንለቃለን ማለት ነው እርሻው ላይ። ኃይለኛ በቃ ይበተናሉ፣ በደንብ ይበላሉ፣ የሚገርም ወተት አላቸው። በዛ ሰዓት የተወሰኑ ሰዎች የታመሙ፣ weakness ያለባቸው አካላቶች ምናምን በዛ ሰዓት ይመጣሉ ግመሎች ጋር። ከቅጠሎቹ variety የተነሳ በጣም ጤነኛ የሆነ የወተት ምርት ይሰጣሉ በዛ ሰዓት። ሌላኛው season ደግሞ እርሻው እያለ ሰንጥቀን አልፈን የሆነ ጫካ ያለበት ጋር የምንገባበት ጊዜ ነው። እና በዛ ሰዓት ምንድን ነው የምናደርገው? እንግዲህ ወደዚህ እርሻ አለ፣ ይሄም እርሻ አለ። ቀጥ ብሎ እንዲሄዱ ሲፈለግ የመጀመሪያዎቹ ሶስት ወይም አራት core የግመሎቹ አመራሮች አሉ። እነሱ ቀጥ ተብሎ ይነዳሉ ማለት ነው። ከዛ እነሱ እስከሚቆሙ ድረስ ሌላው መንጋ አጠቃላይ 2000 3000 ግመል እኮ ነው የምነግራችሁ፣ ሶስት አራት አይደለም። አንዷም ዞር ብላ እህል አትነካም። አንዷ አትነካም። በስነ ስርዓት በቃ ከእርሻው ወጥቶ ጫካው ጋር ሲደርስ በቃ እነዚህ ይለቀቃሉ። በዛ ሰዓት አንድ በአንድ እየተበተነ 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 መብላት ይጀምራል ማለት ነው። So ስነ ስርዓት የሚባል፣ ዲስፕሊን የሚባል፣ እያየ ያንተ ያልሆነን ነገር አለመንካት። መብላት ትችላለህ። ቻንሶ ሊኖርህ ይችላል። ስልጣን ሊኖርህ ይችላል። ልታዝበት ትችላለህ። ቼክ ፈራሚው አንተ ልትሆን ትችላለህ። It's not yours፣ ያንተ አይደለም። So ያንተን መጠበቅ ምን ይጠይቃል? ሰብር ይጠይቃል። በቃ ከራስህ ጋራ መታገል፣ ራስን ማሸነፍና መሻገር ይጠይቃል። ይሄ እዚህ አለ። Abundantly በቃ እስካልተፈቀደላቸው ድረስ አይነኩም። አንዱ የግመሎች ባህሪ ይሄ ነው። የራሳቸው ያልሆነውን ነገር አይነኩም። ከ mindset አንጻር ስንመለከት እንዳልኳችሁ አሁን ዩጋንዳ ብትሄዱ፣ ሩዋንዳ ብትሄዱ፣ በጣም ትላልቅ የ pastoralism ሀገሮች፣ የአርብቶ አደር ሀገሮች አሉ። ትላልቅ የሚታወቁ፣ ይሄ አጋዘን ያለበት፣ የሜዳ አህያ በጣም በሰፊው፣ ዜብራ ምናምን ያለበት። ግን አንዱ ምንድን ነው፣ አጋዘን ኢትዮጵያ መጥቶ ያውቃል? ከ migrate አድርጎ እዚህ ሲመጣ አይታችኋል? አይመጣም። ግመሎች ግን ከዚህ migrate አድርገው ኬንያ ይገባሉ። ከኬንያ መጥተው ሶማሊያ ይገባሉ። ከሶማሊያ መጥተው ኤርትራ ይሄዳሉ። Open borders ሲሄዱ ደግሞ ለምሳሌ let's say አንዱ even ኢትዮጵያ ውስጥ አንዱ ከኦሮሚያ ክልል ከከረዩ አካባቢ ይመጣል።
ሌላኛው ከሶማሌ ክልል ይመጣል፣ ሌላኛው ከአፋር ክልል ይመጣል። Mix ያደርጋሉ። Because የሆነ ቦታ አለ። Mix ሲያደርጉ በጣም በሚገርማችሁ ሁኔታ agreement ይፈጥራሉ፣ ስምምነት። Can you believe that? ስምምነታቸው ምንድን ነው? አንዱ ከዚህ ይመጣል፣ አንዱ ከዚህ ይመጣል፣ አንዱ ከዚህ ይመጣል። Center ላይ ይገናኛሉ። ከዛ አንዱ ወደ ወተት ሲሄድ፣ ማነው፣ sorry፣ ወደ ግጦሽ ሲሄድ፣ ሌላኛው ወደ ውሃ ይሄዳል። ወደ ውሃ ይሄዳል። ያኛው ወደ ውሃ ሄዶ ይሄኛው ተከትሎ አይሄድልህም፣ አይሄድም። ስለዚህ ያኛው የእንትን ቦታ ገብቶ ውሃውን ጠጥቶ ምናምን ጨርሶ ይሄ ሲመጣ ይሄ ደግሞ በተራው ይመጣል ማለት ነው። ኃይለኛ ዲፕሎማት ናቸው፣ በጣም በሚገርም ሁኔታ ማለት ነው። So they minimize ይሄ conflict of interest ን ይቀንሳሉ በተቻላቸው መጠን የጥቅም ግጭት። አሁን እንደምታውቁት የውሃ አካላቶች መውረጃ መልካ የሚባል አለ። መልካ ማለት አሁን ለምሳሌ ወንዝ ካለ፣ በአማርኛ ምን እንደሚባል አላውቅም። ሙሉ ወንዙ ሁሉም ቦታ ላይ መውረጃ የለውም። የሆነ መንገድ አለ አይደለ? ለምሳሌ አንዳንድ ቦታ ገደል ነው፣ አንዳንድ ቦታ ጫካ ነው። መንገድ አለ። የሆነ እንደዚህ ቀጭን መንገድ ሄደህ and then ውሃ የምትጠጣበት ቦታ አለ። ቦታው ጠባብ ስለሆነ በደንብ utilize እንዲሆን አንደኛው መንጋ ሲወጣ ሌላኛው መምጣት አለበት አይደል? አለበለዛ ያው ዝም ብሎ መጨፋጨፍ ይሆናል። ይሄም አይጠጣም፣ ይሄም አይጠጣም፣ useless ይሆናል ማለት ነው እንትኑ። ስለዚህ mindset ኣቸው አንደኛ ድንበር ተሻጋሪ ነው። ሁለተኛ considerate ነው። ሌሎችን consider ያደርጋሉ። ከሌሎች ጋር አብሮ መኖር ምን ማለት እንደሆነ በደንብ ይገነዘባሉ። እነዚህ አሁን እስከ ቅድም ሳነሳላችሁ የነበሩ quality ዎች ከሰውኛ ባህሪዎች እየጠፉ ያሉ ባህሪዎች ናቸው። መታመን፣ መሰጠት፣ በቃ resilient መሆን፣ መቋቋም መቻል፣ ጽናት፣ ችግሮችን seriously ዛሬ ችግር ካለ ነገ ደግሞ የተሻለ ነገር እንዳለ መገንዘብ፣ adaptability ካለው ነባራዊ ሁኔታ ጋር ተገናዝቦ፣ ተዋውቆ፣ ተዋዶ፣ ራስን adjust አድርጎ መኖር። ስንት ድሃ ባለበት አገር ላይ አንዳንዱ ከሌላ ፕላኔት የመጣ ይመስል በቃ ሲረጋግጠን ይውላል the whole day። And then my friend፣ አንድ ላይ እኮ ነው የምንኖረው። አንተ ዛሬ አለህ፣ እኔ የለኝም። አንተ ዛሬ ጤነኛ ነህ፣ እኔ ያሞኛል። አንተ ዛሬ አግብተህ ልጆች ተወልደውልሃል፣ እኔ ግን አላህ አልሰጠኝም። የሌሎቻችንን ቀልብ የማንጠብቅበት stage ላይ ነው ያለነው። በቃ እንደ መገንዘብ ያቃተን አንዱ ነገር ምንድን ነው? The more ራሳችንን በለጠጥን ቁጥር ያልተሰጠንን፣ ሌላ ጊዜ እኮ ቅድም እንዳልኳችሁ እንደ አሳማ ስናነፈንፍ ነው የምንውለው። When it comes to ትክክለኛ እንትናችንን ማስተካከል በሚጠበቅበት ቦታ ላይ ግን የለንም። Role ተገለባብጧል። ሚና ተቀያይሯል። ስለዚህ እኛ ምንድን ነው የምናስበው? አሁን የሀገራችን ነባራዊ ሁኔታ ደግሞ ታውቃላችሁ። በቃ ይሄ እንጀራ ምጣድ እችን የምታክል ካርታ ሰርተን እዛ ላይ ቁጭ፣ ወደዚህ የለ፣ ወደዚህ የለ። My friend፣ ተንቀሳቀስ። የአላህ መሬት ሰፊ ነው አይደለ? ሰፊ ነው እኮ፣ ብንሮጥ ብንሄድ አንጨርሰውም። የአላህ ፈድል ደግሞ አንድ ቦታ ላይ አይደለም የተከመረው። እንደው ፈጣሪ የእያንዳንዳችንን ረድኤት ሲያስቀምጥ በትኖታል። በቃ ሂድ፣ ሂጂ፣ ፈልጊ። ስትሄጂ ግን adaptable መሆን፣ የአካባቢውን ባህል ማክበር፣ የአካባቢውን ሰዎች ጋር መተዋወቅ፣ መዋደድ፣ መፋቀር፣ በሰላም መኖር መቻልን፣ ያንቺ ያንተ ያልሆነን ነገር አለመከጀልን፣ እነዚህን quality ዎች ደርበህ ስትሄድ ምስጉን ትሆናለህ። ሰዎች ጋር ተቀባይነት ይኖርሃል። ሰዎች ጋር ውዴታ ይኖርሃል። ሰዎች ጋር አብሮ መኖርና መኗኗር ትችላለህ ማለት ነው። አሁን ግን ቅድም እንዳልኳችሁ በቃ እንደው አንዳንዶቻችን ሌሎቻችንን ለማበሳጨት ሁን ብለን ማለት ነው blatantly ሌሎች ወይ ቅር እንዲሰኙ ወይ እንዲከፋቸው ወይ እንዲናደዱ ወይ በቃ ጸጉራቸውን እንዲነጩ ምናምን የምናደርግባቸው ሁኔታዎች አሉ። የአላህ ኒዕማ እኩል አይሰጥም ለሰዎች፣ ጸጋው ይለያያል ከሰው ሰው። አንደኛው ጤነኛ ነው፣ አንደኛው ሀብታም ነው፣ አንደኛው ቀላ ፈካ ያለ ፊት አለው፣ አንደኛው ጠቆር ያለ እንደኔ አይነት ፊት አለው። ሁሉም ነገር እኩል አይደለም። ሁሉም ነገር balanced አይደለም። ዓለማችንን balanced የሚያደርጋት ግን የእኛ diversity ነው። የዚህ ምንድነው ልዩነት፣ የኔ መርዘም ያንተ ማጠር፣ ያንተ መቅላት የኔ መጥቆር፣ ይሄ ተደማምሮ ነው full image የሚኖረን እንደ ህዝብ። ጭንቅላታችንን መክፈት፣ like mindset ኣችንን ማስተካከል፣ vision ኣችንን clear አድርገን ማየት መቻል it's not easy። አንደኛ ለሁሉም የተሰጠም አይደለም። ሁለተኛ ጥረትም እያደረግንም ስላልሆነ ማየት የምንችለው በቃ ከዚች እስከዚህ እኛ የሰራናት ካርታ ድረስ ብቻ ነው። ዓለም እንዴት ነው የሚኖረው? ከዚህ ሀገር ወጥቶ ዞር ዞር ብሎ አይቶ አሁን እሱ በብቸኝነት monopoly አሳርፎበት በብቸኝነት የሚነግደውና ኃይለኛ ነጋዴ ነኝ ብሎ የሚያስባት ነገር ሌሎች ጋር ሻይ መጠጫ ምናምን ምናምን ነች። እሱ እርሷ እዚህ ከሱ የሚያንሱ ስላሉ ብቻ በቃ ከሌላ universe የመጣ፣ ከሌላ ዩኒቨርሲቲ የወረደች ምናምን ነው የምንመሳሰለውና የአረዳድ፣ የአስተሳሰብ፣ የአመለካከት ለውጥ በማህበረሰባችን ላይ ያስፈልጋል። ይሄ አንደኛ የተባረከ ማህበረሰብ፣ በረካ ያለው፣ ስራውም እያንዳንዱ እንትኑ calm የሆነ society ን መፍጠር ያስችለናል። ይሄ ባልሆነበት ግን አሰሱንም ገሰሱንም በቃ የምናስበው አጠቃላይ የምንፈልገው እና የኛ ፍላጎት ማግበስበስ ብቻ ሲሆን የአሳማን ህይወት ነው የምንኖረው። አሳማ አይታችኋል። በቃ አጥር ነው፣ እዛች ውስጥ ነው የሚበላውም እዛው ነው፣ የሚጸዳዳውም እዛው ነው፣ ምን የሚያደርገውም እዛው ነው። አይታችሁ ከሆነ ወፍራም ነው እኮ ነገርየው፣ አልተጎዳም። ግን life አይደለም እየኖረ ያለው፣ life አይደለም። So ዋናው የዚህ የ pastoralist community ከሌሎች የሚለይበት አንዱ ይሄ ነው። ትንሽ ደቂቃ እንትን ልበል። ይሄ pastoralist area ላይ አራት season ኦች አሉ። አንደኛው ዝናብ የሚጠፋብን ጊዜ ነው። Pattern of movement ይሄ እንደዚህ dot ኦች አሉ። ABCD dot ኦች አሉ። ለምሳሌ A ላይ ኃይለኛ ዝናብ በሚኖርበት ጊዜ ሊሆን ይችላል። And then we run away from floods። ይሄ ውሃና ውሃ ነክ የሆኑ ጉዳቶች እንዳይደርሱ ምን እናደርጋለን? እኛ move እናደርጋለን። ኮረብታ ላይ፣ ከፍ ያሉ ቦታ ላይ እንሄዳለን ማለት ነው በዛ ሰዓት። ሌላኛው ጊዜ B ላይ ስንሄድ ደግሞ ኃይለኛ ቀውጥ የሆነ ድርቅ የሚመጣበት ጊዜ ነው። ዝናብ የለም፣ ውሃ የለም፣ ሳር የለም፣ ቅጠል የለም። Everything turns gray። በቃ green የሚባል ነገር አታዩትም። And then ወዴት ነው የምንሮጠው በዛ ሰዓት? ውሃ ወዳለበት ወንዝ ዳር። ይሄ የማይቋረጡ ወንዞች አሉ አይደለ? ያው ኩሬም ያልቃል፣ ሌላውም ያልቃል፣ ግን ወንዝ ጋር እንሄዳለን ማለት ነው በዛ ሰዓት። ሌላው ጊዜ እና እዚህ ውስጥ ደግሞ ecological element አለው።
ከ point A ወደ B ሄደን C ደርሰን D ደርሰን A ላይ ስንመለስ አካባቢያችን ምን ያደርጋል? Rehabilitated ይሆናል። ሳሩም እንደ አዲስ ይበቅላል፣ ቅጠሉም እንደ አዲስ ይበቅላል። ይሄ አፈሩም refertilized ይሆናል። የራሱ meaning አለው። ከዛ ሌላኛው C ላይ ስትደርስ sometimes ምን ይከሰታል? በሽታዎች አሉ። የእንስሳ ይሄ መዥገር፣ ቅማል፣ ይሄ ዶሮዎች ላይ ያለው ነገር ምን ነበረ? ኮሌራ አይደለም። ቅንቅን ነው። የእንትን እኮ የራሳቸው አላቸው ዶሮዎች። እነዛ ብቻ የ insect እንትኖች አንዳንድ ጊዜ ይፈላሉ። So መሮጥ ይጠበቅብናል፣ መሄድ፣ ከቦታው መልቀቅ። አለበለዛ ለምሳሌ ግመሎቻችን ሌሊቱን ሙሉ መሬት ሲረግጡ ነው የሚያድሩት። አይተኙም፣ አይቀመጡም፣ ስለሚወጡባቸው ማለት ነው። So የአርብቶ አደር ማህበረሰብ movement ኡ የተሰላ ነው ልነግራችሁ የፈለግኩት እዚህ ላይ። ዝም ብሎ በአቦሰጥ እዚህ እንሂድ፣ እዚህ እንሂድ፣ እዚህ እንግባ ምናምን ምናልባት የሚባል ህይወት የለም እዛ። Everything is calculated። እርግጠኛ ነን ተራራ ላይ ስንወጣ ጎርፍ እንደማይወስደን እርግጠኛ ነን። መቼስ this is simple logic አይደል? ተራራ ላይ ስንሆን ጎርፍ እና ከውሃ ጋር ተያያዥነት ያለ ቢምቢ ምናምን የሚባሉ ነገሮች አያገኙንም። Because high altitude ነው፣ ከፍተኛ ንፋስ አለ። ውሃው እዛ ድረስ እንግዲህ ነቢዩላህ ኑሕን ያጠፋው ውሃ ካልመጣ በስተቀር sometimes እዛ ላይ አይወጣም። Then you're safe። በእንደዛ አይነት calculative የሆነ life የሚኖሩ ሰዎች ናቸው አርብቶ አደሮች። So sometimes አዲስ አበባ ስላላችሁ እናንተ ምጡቆች እኛ ምናምን አይደለም። አንዳንድ ጉዳዮች ላይ honestly እኛ እንበልጣችኋለን። አንዳንድ ጉዳዮች ላይ ከተማ ስንመጣ ያው ታወዛግቡናላችሁ። ሁሉም የራሱ ሜዳ አለው አይደል? It's normal። መርካቶ ስንሄድ ያው በዚህም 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 ትከቡናላችሁ። It's fine። እኛ ደግሞ ያው ሜዳ ስላለን ሁሉም የራሱ ሜዳ ላይ ይጫወታል። ስለዚህ that is how ህይወት balance ዋን የምታገኘው እንደዚህ ነው። ሰዎች የአንዱ ህይወት ለአንዱ እንደሚያስ፣ ለምሳሌ እናንተ ልብስ ምናምን ባትሰሩ፣ ፋብሪካ ምናምን ምናምን ባይኖር እኛ ምን እንለብሳለን? የአርብቶ አደሩ ፋብሪካ የለን፣ ሸማኔ የለን። Honestly ሸማኔ የለንም፣ ፋብሪካ የሚሰራ የለንም። ጥጥ ሰርተን እንትና አናደርግም። That is none of our business። እናንተ ምን ሰርታችሁ ትበላላችሁ? ልብስ ትሰራላችሁ። እኛ ግመል አለን፣ ከብት አለን፣ እንሸጣለን፣ ከዛ እንገዛችኋለን። ተናኗር ናት አይደል? አይደል? አሁን አንዳንድ የመንግስት እችን ብቻ ልንገራችሁና ላብቃ። አንዳንድ ጊዜ ይሄ አሁን የስራ እድል ፈጠራ፣ ሰዎችን በማህበር ማደራጀት ምናምን፣ settlement፣ ሰዎች ውስን የሆነ ቦታ ላይ ያው እንዲያርፉ፣ እኛ ቅድም እንዳልኳችሁ ምክንያት አለን የምንሄድበት። ይሄ አካሄዳችን ግን ለመንግስት አይመቸውም። ቀረጥ፣ ግብር ምናምን ምናምን የሚባሉ ነገሮች አሉና አያገኙንም። ሲመጡ የለንም ሄደናል፣ ሲመጡ የለንም ሄደናል፣ ሲመጡ እነዚህ ሰዎች መስፈር አለባቸው ተባለ። And then ስትሰፍር ደግሞ እንስሳ አለ። ለግመል ቅጠል ያስፈልጋል፣ ለፍየል ቅጠል ያስፈልጋል፣ ለበግና ለከብት ሳር ያስፈልጋል፣ ውሃ ያስፈልጋል። ያንን provide አያደርግም። Balance ኡን strike አያደርግልህም ማለት ነው። So አንዱ ሽማግሌ አንድ ነገር ጠየቀ የሆነ ጊዜ፣ ጋሼ እንደው ከነንትና ከነንትና አባት ጋር ተደራጅታችሁ ማህበር ሰርታችሁ መንግስት 20 20 ዶሮ ይሰጣችኋል፣ ከዛ እንቁላል ይጥላሉ፣ ትሸጣላችሁ ምናምን ምናምን። ልጄ ይሄ ዶሮ ስንት ነው አንድ ዶሮ የሚሸጠው? አሁንማ ተወዷል፣ 2000 ምናምን ገብቶ፣ 2000 ብር። እኔ እኮ አንድ ግመል ገበያ ብወስድ 300,000 ብር ነው የምሸጠው። አሁን እናንተ ወደኋላ እየመለሳችሁኝ ነው ወይስ ወደፊት እየወሰዳችሁኝ ነው? ለይታችሁ ንገሩኝ። So አስተሳሰብ ነው አይደለ? አሁን እነዚህ ሰዎች ግመል አለው። አንድ ግመል ቢወስድ እንደው minimum ሳይጋነን መካከለኛው 60-70 ሺህ ብር ነው አንድ ግመል የሚሸጠው። And then አንድ ግመል መሸጥ የሚችለውን ሰውዬ በቃ ቆጥ ሰርተህ ዶሮ ምናምን እንቁላል ከዛ 5 ብር ምናምን እንደዚህ አይመጣም። It doesn't work like that. So ሰዎች ባሉበት ህይወታቸው አሁን የበለጠ ግመል እንዲኖራቸው፣ የበለጠ ግመላቸውን ዘመናዊ አድርገው ወተታቸውን እንዲሸጡ፣ ቆዳቸውን እንዲሸጡ፣ ምንድነው ስጋቸውን በፋብሪካ በዘመነ መንገድ እንዲሸጡ፣ more capital እንዲኖራቸው ነው እንጂ ግመል እያለው ወደ ዶሮ አትመልሰው። So philosophical disorder አለ ማለት ነው አይደለ? የፍልስፍና ግጭት ይፈጥራል። እና የኛ ነገር ያው መዓት ነው፣ በጣም ብዙ ነው። ለዛሬ ስለ ግመሎች ይሄን ያክል ካልኳችሁ ይበቃል። ሌላ ጊዜ ስለ ዶሮ እነግራችኋለሁ። ምንም እንደ እውቀቱ የሌለኝ ነገር ብኖር ዶሮ ነው በነገራችን ላይ እንደው ምንም። እና next time እንግዲህ የሆነ የሆነ ነገር እላችኋለሁ። ስለሰማችሁኝ፣ ስለ ግመሎቻችን ስላወቃችሁ በእውነት ደስ ብሎኛል። ዋናው target ኡ ግን ግመሎቻችን ሳይሆን አስተሳሰባችን ከአጥር ባሻገር ነው፣ አሁን ካለንበት ሓለት ባሻገር። ዛሬ ተመችቶን ከሆነ ነገ ችግር ይመጣል። ዛሬ ተቸግረን ከሆነ ነገ አላህ ዋሲዕ ያሰፋዋል፣ ይከፍተዋል። የርዝቅ ጥበትም ካለ፣ የልጅ ጥበትም ካለ፣ ሁሉም አለ፣ በፈጣሪ እጅ አለ። እና seriously አሁን ባለንበት ሁኔታ መነሻነት ያልሆነ ውሳኔ ውስጥ አለመግባት፣ ራስህን sometimes ክብሩን የሚጥል አለ አይደለ? ስለቸገረው፣ ስላልተመቸው፣ ስላልተመቻት or whatever። So እንደዛ አይነት ነገሮችን seriously እንድናይና beyond boundaries, beyond the communities፣ መርካቶ ካለን ከመርካቶ ባሻገርም ሌላ ገበያ አለ። Somewhere አመዴ ገበያም ያላችሁ ካላችሁ ከዛ ውጭም ሌላ ገበያ አለ። ከዛም so ትንሽ ከፈት እንበል። ቋንቋዎችን መማር፣ ማወቅ፣ ሰዎችን መተዋወቅ፣ መረዳዳት በየቦታው። እኔ አሁን የትም ብሄድ ዘመድ አለኝ። ታምናላችሁ? የትም ብሄድ፣ የትም ደቡብ ብሄድ ዘመድ አለኝ፣ ምስራቅ ብሄድ ዘመድ አለኝ፣ ምዕራብ ብሄድ ዘመድ አለኝ። Anywhere, and then I can speak all their languages። አፋሩንም፣ ኦሮሞውንም፣ አማራውንም፣ ሶማሌውንም፣ ሌላውንም፣ ትግሬውንም በራሱ ቋንቋ ስታናገር ደግሞ people always tend to love you. "Oh, this is ours፣ ይሄ የእኛ ሰው ነው" ይሉሃል አይደል? ግን skill ነው መማር፣ ቋንቋ መማር skill ነው። አረብኛ ተማሩ፣ French ተማሩ። እናንተ አሁን international languages የመማር ከኛ የተሻለ እንትን አላችሁ። እኔ አሁን ከቅድም ካልኳችሁ ሓለት መጥቼ እዚህ አሁን እንግሊዘኛ ስገባላችሁ እንዴ ሰውዬ ምንድን ነው አትሉ? ከመተሐራ እስከ ጦራ ድረስ በእግሩ ሄዶ አሁን አይደለ? ስለዚህ open mindedness ን ይጠይቃል። የመጨረሻው መልእክት የግመል ወተት ባገኛችሁበት ሄዳችሁ ጠጡ። በጣም nutritious ነው። በ iron እና በ vitamin C በጣም የበለጸገ ነው። አጥንት ያጠነክራል፣ ጥርስ ያነጣል፣ shape ደግሞ ያስተካክላል። በጣም አመሰግናለሁ።